ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ አድማጮቻችን፣ ፌሽታ የመዝናኛና ፕሮግራማችን በተወዳጁ ራዲዮ አዋሽ ኤፍኤም 90.7 ላይ ከአባይ ጓዳ በኋላ ከነ ኡመድና ከነ ማሜ በኋላ ፌሽታዎች ስቱዲዮውን ተረክበነዋል። አምባሳደር አካባቢ ከሚገኘው ዋናው ስቱዲዮ ላይ ቅዳሜ ቅመሜ ከቻ ሰአልሽ ወይ ስጠብቅሽ ቁሜ እንዳለ አንድ አድማጫችን ከዚህ ሰዓት በኋላ አዎ ምርጥ ምርጥ የሆኑ ሀገራዊ ጉዳዮች ሲነሱ ነበረ። አሁን እንግዲህ ምንድን ነው የሚባለው? ምርጥ ስጋ ከበላሽ በኋላ አምቦ ውሃ እንዲዋሃደሽ ብትን ለማድረግ ሀሳቡን አይደለም የምንበትነው፣ digestion system ኡን ለማስተካከል ፌሽታዎች መጥተናል።
Digestion system ኡን
እንግዲህ ከላይ እኮ ነካ ታደርጊያለሽ እና ይመችሽ። አንቺ ራስሽ ምግብ ነክ አገላለጽ ፓ ፓ እስከ ጥግ እኮ ነው። ለማንኛውም ሄሉ እንዴት ነሽ?
ደህና ነኝ ኤርምዬ፣ እንዴት ነህ?
ቀላሽብኝ። ምንድን ነው አንቺ ማለት ፊትሽ
አይ ወደ ስድብ ልሄድ ነው። በቃ ላሽን ማለት የሆነ አደመቅከውና
ቀይ ሆንሽ ይበልጥና ለነገሩ ቅዳሜም እንዳንቺ ነች እኮ። እሁድ ትንሽ እንትን ትላለች፣ ጸየም ትላለች። ሰኞ ለምንድን ነው የጠቆረችው? Black Monday።
አይ የቀን ጥቁር የለውም ያው የስራ ሰዓት ስለሆነ ነው እንጂ አሁን ሰኞ እረፍት ብትሆን ኖሮ Bright Monday ነበር የምትሆነው።
አይደለ ስለዚህ ጥቁረቱ ሰኞ ላይ ሳይሆን እኛ ላይ ነው ያለው ማለት ነው። ስለዚህ bright እናድርገው። አዎ
አዎ፣ ፈታ ፈታ በፌሽታ እያልን አብረናችሁ የምንቆየው እኔ ሄሉና
ኮሜዲያን ኤርሚሾ፣ ጨዋታን አቅራቢ በሳቅ ተፈርሾ፣ ሄሉ እሷን ሳይ ይርዳል ጭንቀት ድብርት ሁሉ የተባለላት ፍልቅልቋ አብራን ትቆያለች። የጨሰች አራዳ ነች ይሉሻልና አዎ።
እኔና
እና የሆነች ሴትዮ ሰማች። አንድ ሄሉ የጨሰች አራዳ ሲሏት ካልተጠነቀቀች መንደዱ አይቀርም ብላለች። እና የሆነች እናት መጨስ ቅኔ ነው ቅኔ ነው ብለህ ነው ቅኔ ሁሉም ገደብ አለው።
ቅኔ ነው
በጣም ደስ ይላል።
ያሰጨሰ ወደ መንደዱ ነው።
የጨሰ ካጨሰበት
እንዴ ሰው ደግሞ ያሟሙቅሃል እኮ አንተ ጭስ ይልህና ስትነድ ግን ውሃ የሚያርከፈክፍብህ የለም።
በጣም ደስ ይላል። አንዳንዴ አንቺ የተማርሽው የመንግስት ነው የግል ትምህርት ቤት አልጠይቅሽም፣ ግን የኔ አጎት አለ የግል ትምህርት ቤት ሳይሆን የመንግስት ነበር የሚሰራውና በስንት ፍለጋ በዘመድ የሆነ high class ያለ የግል ትምህርት ቤት የሆነ የአምባሳደር ልጆች ምናምን ትላልቅ ባለስልጣን ልጆች የሚማሩበት high class የሆነ አስተማሪ የሆነ ማለት ነው። እና ሲገባ ከመንግስት ትምህርት ቤት ያለውን ሙሉ ጸባዩን አሰራሩን ይዞት ገባ ማለት ነው። እያስተማረ እያስተማረ ስልክ ከጠራ የመንግስት ትምህርት ቤት እያለ ስልክ ከጮኸ ያስጮኸ ሰው ውሎውን ሲጮህ ነው የሚውለው። የሚሰጠው action ውሎውን ሲጮህ ነው የሚውለው ያስጮኸ ሰውና እያስተማረ የሆኑ የውጭ ስልክ ነው ምናምን እያሉ ሁለት ልጆች ሲወጡ በጣም ተናዶ action ወሰደ ማለት ነው።
አልተዋወቅንም።
አልተዋወቅንም። ከዛ ቀጥታ ሁሉም ነው ተነስተው የከሰሱት ማለት ነው። ዳይሬክተሩ ጠራውና ምንድን ነው አመልክን እዛው ጥላት መጣም እንዴ? ምንድን ነው እዚህ እኮ ከኛ የበልጥ ተማሪዎቹ ነው የሚፈሩት። ምን ነካ? ምንም በቃ አንተ ያንተ እውቀት መስጠት ብቻ ነው እንጂ ምንም ነገር የለም። እሺ ነው ምናምን ብሎ በሚያግባባው አግባባው። የግል ትምህርት ቤት ክፍያው እኮ ያንዱ እኮ አንተ ነው የ3 ወር ደሞዝ ነው ምናምን ብሎ አግባብቶት እሺ አለ። አንዳንዴ ብር ሲመጣ እሺ ትያለሽ።
ለመኖር እሺ
ትውልድ ልቀርጽ ነበር ሄድኩ፣ አሁን እየተቀረጽኩ መሰለኝ ራሴ ያለ ማለት ነው። ከዛ በኋላ የሆነ ቀን ዳይሬክተሩ ሲያልፍ አጎቴ ዳስተርና ጠመኔውን ይዞ ብቻውን ቁጭ ብሏል። ዳይሬክተሩ ሲገባ ምንም ተማሪ የለም። ጉድ እኮ ነው እናንተ፣ የት ሄዱ ሲል ስልክ ይዘው ነው ስልክ ይዘው ነው እስኪ ጨርሱ እየጠበቅኩ ነው ብለዋል። እና አንድ ባንድ ለካ ወጥተው ስልክ እያናገሩበት ነውና
ምንም ጥያቄ የለውም እኮ ትስማማበታለህ። ግን አንተ ማለት እኔ ትምህርትን እንደ ምግብ ነው ብዬ የምቆጥረው። ምግብ ማለት ደግሞ ማንም ሆነ ማንም መስሪያ ይከበራል።
መስሪያ ይከበራል፣
እና ስለ ምግብን ገበታን ትተህ እንደመሄድ ነው። ያውም የሚያጎርስህን እሱ ቆሞ እያስተማረ
ቅድም ብያለሁ፣ በምግብ አገላለጽ እስከ ጥግ ነው ይቀጥላል። በጣም ይገርምሻል። እና አንዳንድ ሰዎች አሁን ድምፃዊ ሆነው ድምጻቸውን በደንብ እንዲከፈትልን ብለው የተለያየ ነገር ይሞክራሉ። እና አንዱ አልኮል ይከፍታል ብሎት እኮ ነው በላይ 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 ብሎ ባሬስታውን ጠራውና ነፍሴ ከልምድሽ ካየሽው አልኮል ድምጽ ይከፍታል ሲል እኔ የማውቀው አፍ ሲከፍት ነው ብሏልና ድምፅ ሊከፍት ሄዶ አፍ ነው የከፈተውና ለማንኛውም
አዎ፣ ያልሆነ ቦታን የተገኘው።
አዎ፣ በጣም ደስ የሚል ጊዜ ለማሳለፍ
ቆርጠን ተነስተናል።
አንበሳ ቁርጠኝነት ይታይብኛል። ስለ ውድቀቶች ሳይሆን አንዳች ሳይሞክሩ ሊያመልጦት ስለሚችሉት አጋጣሚዎች ይጨነቁ።
አጋጣሚዎች ይጨነቁ።
ምንድን ነው ዛሬ?
አጣመምከው።
ፊደሎች እየሾለኩ ነው። አዎ፣ ስለ ውድቀቶች ሳይሆን አንዳች ሳይሞክሩ ሊገጥመው ስለሚችሉ አጋጣሚዎች ይጨነቁ። አንዳንድ ጊዜ ትንሽዬ ነገር ናት ብለሽ ያሳለፍሻት ነገር ብዙ እድል እምቅ አድርጋ ይዛ ልታልፍ ትችላለችና ሁሉንም በአትኩሮት ready ሆኖ መጠቀም ጥሩ ነው። ፕሮግራሙ ፈታ ፈታ እንዳዋሽ እንደ ወንዛ ወንዙ
በፌሽታ በፌሽታ ይመለስ የፊታችን ወዙ።
ቅዳሜ ከሰዓት ከኛ ጋር ፈንጥዙ። ችግር ምናምን ካለ እዘዙ ወደኛ በ6804 ላይ text በማድረግ እንዲሁም በፌሽታ አዘጋጆች ቁጥር
በ0924 27 29 20 ላይ መልእክቶቹን ማድረስ ትችላላችሁ።
አዎ፣ text ነው የምንቀበለው በ0924 27 29 20 ላይ። ቴክኒኩን እያቀላጠፈ አብሮን ያለው ስንቴ ነው። እናመሰግናለን። በጣም ደስ የሚል ጊዜ እናሳልፋለን። ምርጥ ምርጥ ጨዋታዎች አሉ። ዜና አለ በሰዓቱ ዳረጎት ከየአይነቱና ምርጥ ምርጥ ቀልዶችም አሉ የተዘጋጁ።
ዘና
ብዙ ጊዜ እንግዲህ ብፌ ነው።
ብፌ ነው በለኛ።
አዎ ብፌ ነው። አገላለጽ እኮ ከምግብ እንዴ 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 እንግዲህ ሰዎች እንጀራዬ ነው የሚሉት አይደል? ስራቸውን እንጀራ በእንጀራ የመጣ የምትሉት
እንዴ አዎ፣ ነው የሚሉት ነው ወይስ የምንለው?
በእንጀራ የመጣ ካለሽ አንድ ሰው የሰው እንጀራ ላይ አፈር ትነሰንሳለህ ካለም ብዙ ጊዜ እንግዲህ እንጀራ ምን ያሳያል? ስራሽን ነው፣ እጣ ፈንታሽም ነው። ያንቺን እንጀራ ይሸብታል እንጂ ማንም አይበላውም ይልሻል። የማታ እንጀራ ይስጥሽም ይባላል።
አዎ፣ እሱ የማታ እንጀራ ግን ምንድን ነው?
የማታ እንጀራ ማለት የተኛ ያንቀላፋል ማለት።
ልብህ ነው
የማታ እንጀራ ማለት አግኝተሽ ከማጣት ይሰውርሽ ማለት ነው። ጧት አግኝተሽ ማታ አትጪ ለማለት ነው። አንዳንድ ሰዎች ምን ይላሉ? የማታ እንጀራ ሲባል ከመሸ በኋላ የሚሉ እንዳንቺ ሰሙን የያዙ አሉ። ግን ካረጀሽ በኋላ ሀብቱ ይምጣልሽ የማታ የእድሜሽ ማታ አካባቢ እንጀራ ይስጥሽ።
ባለጸጋ መሆን እኮ።
አዎ እንግዲህ ምን ታደርጊዋለሽ አንቺ እኮ።
አዎ የምር ገባኝ ግን እውነት።
አዎ እና እንግዲህ እንጀራው ልጁ መሰንቆ ነው የሚመታው በየመጠጥ ቤት የበዓል ምሽት ላይ ያው ሸበል ሸበላ ሸበል ሸበል እያለ ሽልማት ነው ግንባሩ ላይ ጧ ከዛ ከግንባር ቀጥታ ወደ ኪስ፣ አሁንም ወደ ኪስ ነው። እንደዚህ መንገድ አለ፣ ሸርተት ብሎ ነው የሚገባውና እናት አለች።
ሸሚዙ ራሱ ሳስቷል በል መንገዱን ሰርቶታል።
መንገዱ በጣም አገላለጽ እኮ። ከዛ ልጁ እንግዲህ ማታ እንደዚህ ሲሸለም ነው የሚውለው። ያው ገቢው ግንባር ላይ ነው የሚለጠፍለት፣ እንደዛ ነው። እና ማታ ሲዘራ ያድራል። እናቱ አለች፣ አንዲት እናቱ፣ አንዲት ስልሽ አንድ ለእናቱ ልልሽ ነው። እና ማታ ሲዘፍን ይውላል። በሽልማት አምጥቶ ለእናቱ ይሰጣል። እሱም ትንሽ አንዳንዴ ሱሳሱስ ለምዷል። ጥሩ ያልሆኑ ጓደኞች ጋር ይውላል እና ማታ ሲሰራ ውሎ ቀን ይጠጣል፣ ያጨሳል ምናምንና ተጣላ ሰው ጋር ግንባሩን ሶስት ቦታ ተፈነከተ። ይዘውት ሲመጡ እናት ምን ብትል ጥሩ ነው? ወይኔ የስራ ቦታህን አስፈነከት፣ የስራ ቦታህን የስራ ቦታህን ብላ በጣም ቀወጡት። ከዛ በኋላ እንግዲህ አይቀርም፣ አዎ አይቀርም አይደለ? በፋሻ ተደርጎ መሰንቆን ይዞ ዛሬ ሽልማት በርቀት ነዋ፣ ወይ ኪስ ውስጥ ወይ የዛው ጋር ጥላችሁ ሂዱ ነው ምን እያለ እየተቆጣጠረ ማለት ነው። የለም ስሜት ውስጥ የገባ ሰው ሌላ ነገር ሽልማትና ሽልማት ስለቆሰለ ግንባሩ ማለት ነው እየገዘገዘ መሰንቆ ና ሽልማት ከሆነ እዛ ለሱ ስጡልኝ፣ እዛ ጋር አስቀምጡልኝ እያለ ከኋላ ሞቅ ያለው ሰውዬ መጣ። 200 ብር ይዞ ማለት ነው። እንደዚህ መጥቶ በለው ዛሬ ደግሞ ምንድነው እንዲመች ነው ሶፍት ምናምን ያደረግሽ ብሎ ቁስሉን ሲለው ብሎ እሪ ሲል የደስታ እሪታ ነው በሉኛል ውይ ነው ያለውና አንዳንዴ እንግዲህ የስራ ቦታን ማስነካት ጥሩ አይደለም።
እኔ ራሱ አመመኝ። እሺ ኧረ በስመ አብ የስራ ቦታ ነው እንግዲህ በእንጀራ መምጣት
በእንጀራ መምጣት በጣም ብዙ ጊዜ ጥናቶች ይወጣሉ አይደለ? እና አንዳንድ ሰዎች ጥናት ሲወጣ ሳይንስን የሚያምኑ ሰዎች አሉ እንዳለ እንደወረደ አጥኒውን ማለት ነው። ለምሳሌ ከሆነ ጊዜ በፊት 17ቱ የቡና ጥቅሞች የሚል ወጣ። እኔ ቡና አልጠጣም ነበር፣ 17 ጥቅም እስከ ዛሬ አምልጦኛል ብዬ በሶስት ሶስቱን በቀን አራቱን ምናምን ስል ሱስ ያዘኝ።
እሺ።
በ6 ወሩ 27ቱ የቡና ጉዳት ወጣለሽ። እንደ እስስት ነው የሚቀያየረውና።
እንዴ ያው ይሄ አንዳንድ product ኦች ላይ እኮ አንዱ ጋር ያየኸው even ጥቅም ተብሎ አንዱ ጋር ተጽፎ ሌላኛው ደግሞ ጥቅም ይሄ ጉዳቱ እንዲጻፍ ይችላል።
አዎ፣ አንዳንድ እናቶች ግን ይህ ነገር አይገባቸውም። ለምሳሌ ዛሬ የተለያዩ ምግቦችን ጥቅም እናናገራለን። ቲቪ ላይ በላይ ነች። Text በማድረግ ወይም በመደወል ቀጥታ መግባት ትችላላችሁ። አቮካዶ ለጤና ያለው ጥቅም 32 ዘረዘረች፣ ሙዝ ለጤና ያለው ጥቅም፣ ቅቤ ለጤና ያለው ጥቅም፣ ዘይት ምናምን እያለች ብዙ ስትዘረዝር የሆነች እናት ደወለችና 2 ሰዓት ሙሉ እኮ ጥቅም ዘረዘርሽ አለች። እና ለምን አትጠቀልዩም ልጅ አለቻት። ምን ነው እንዴት ብዬ ስትል ማግኘት ለጤና ያለው ጥቅምና ማጣት ለጤና ያለው ጉዳት ብለሽ ከተገኘ ሁሉ እንዴት ጥቅም አይኖረውም ብለዋልና አያዘረዝሩሽምና።
ቢኖረኝ ነው ማለት አንዳንዴ እንደውም በምግብ ማለት አንድ ሼፍ ነውና እንደዚህ ኪሎ ስጋ፣ እንደዚህ የገበታ ቅቤ፣ እንደዚህ ማለት ጭራሽ ስሙንም የማናውቀው ሊገልጽ ይችላል።
ማጣት ነው ጉዳት ያለው።
እንዴ ይሄ ሁሉ ማለት ከየት ይመጣል የምትልበትም ሰዓት አለ።
በጣም ልክ ነሽ። እና ልጅቷ ውጭ ላይ ቆይታ ስትገባ ወደ ቤት የሆነ ቲቪ ላይ ጥናት ሰማች። ባለቤትሽ ቤት ስትገቢ ግድግዳ ግድግዳ ካየ፣ ጋደም ብሎ አልጋ ላይ ግድግዳ ግድግዳ ካየ የሆነ ከባድ ችግር ገጥሞታል ማለት ነው።
እያሰላሰለ ነው።
እያሰላሰለ ነው። ኮርኒስ ኮርኒስ ካየ ሊለይሽ እያሰበ ነው ማለት ነው። አንቺን አንቺን ካየ ግን ሰላም ነው የሚል ጥናት ሰምታ እስከ ዛሬ እኮ አላጣራውም ብላ ገባች። ቤታቸው ጠበብ ያለች ነች። ባል ቅዳሜ ከሰዓት አካባቢ ነው። ባል ጋደም ብሎ ምናምን በሀሳብ ግድግዳ ግድግዳ ያያል። እንደዚህ እያራገፈች የሆነ ነገር ጥዳለች። በአንድ አይኗ ስታይ ግድግዳ ግድግዳ እያየ ነው። ምንድን ነው ፍቅር፣ የገጠመ ነገር አለ እንዴ? ምንድን ነው ችግር ምናምን አለች። ኧረ ምን ችግር የለም። የምን ችግር ነው ደግሞ? ችግር የለም። እርግጠኛ ነህ? ግድግዳ እያየ ነው። እሺ በቃ ይሆንልህ አለች እና የሆነ ነገር ከታትፋ ዞር ስትል ከግድግዳ ወጥቶ ኮርኒስ ኮርኒስ እያየ ነው ማለት ነው። ወይኔ እኔም ጠርጥሬ ያለው አለች። ምንድን ነው ሲል እኔን እንድትለየኝ ያሳሰበ ችግር ካልነገርከኝ አልቆልሃል ብለዋለች። እና አንዳንዴ ጥናትን ቀጥታ የሚወስዱ ሰዎች አሉ። ጽናት ያስፈልገዋል።
ቢቸግር ነው።
ቢቸግር ነው። ለማንኛውም በተወዳጁ ራዲዮ አዋሽ 90.7 ላይ ነን፣ ፌሽታዎች ነን። ዘወትር ቅዳሜ ከ9 እስከ 10 በዚህ ሰዓት ይሄዳል። ፈታ ፈታ የተለያዩ ጨዋታዎች አሉን።
በፌሽታ
ዳረጎት አለኝ። ዋናው ነገር ከየት መምጣትዎ ሳይሆን ወዴት እንደሚሄዱ ማወቅዎ ነው። ይሄ ረዳት ነው ማለት ነው የላከልኝ። ምክንያቱም ረዳት ጋሼ ከየት ነው የመጣኸው አይልሽም፣ ወዴት ነህ ነው፣ ወደፊት ነው።
አይ ወደፊት ብቻ ሳይሆን ወደ እሱ መስመር መሆን አለብህ። እንዴ በሱ መስመር መሆን አለብህ።
ሲጠራ ነው የምትገቢው። ተስማምተሽ ነው በመስመር የት ነህ ማለት መሀከል ላይ ነህ እስከ መጨረሻው ነህ አይደለ?
ብለህ አስተካክለው
እንደዛ ነውና በጣም ስለተመቸ ነው አድማጫችን፣ በጣም እናመሰግናለን። የዘወትር አድማጫችን ሻሎ ከወለቴ ደግሞ ምን አለን? ስለ ትምህርት ቤቱ ያነሳችሁት እንደ ቀልድ ብቻ ልወስደው አልችልም። በጣም መታሰብ ያለበት ነገር ነው። የትውልድ gap ይኖራል እዚህ ጋር። አንዳንዱ ወጥሮ ይማርና አንዳንዱ ደግሞ ወጥሮ አይደለም አስወጥሮም ይማራል እና ይታሰብበት። ሀገር ነች የምትጎዳው፣ የምትጠቀመውም ትውልድ ላይ ነው።
እኔም እስማማለሁ። ያው issue አድርገን በደንብ አልተወያየንበትም እንጂ ያው ለማለት ያህል ልክ ነው።
በጣም በጣም ደስ የሚል ሀሳብ ነው። በርካታ አድማጮች አላችሁ 6804 ላይ እና 0924 27 29 20 ላይ አቦይ መቻችሁ ያለን ደግሞ 23 63 87 መጨረሻው። በርካታ አድማጮች አላችሁ። ከየትና ማን እንደሆናችሁ አትጠቅሱም። Text ኣችሁን እያየሁት ነው። ሰዓቱ
የዜና ዘና ነው።
ከዛ በፊት ዳረጎት አለ።
Appetizer መሆኑ ነው።
ስለ ህይወቶ የራስዎትን እንጂ የማንንም ትርጉም አይቀበሉ ብሎናል አንድ አድማጫችን።
ስለ ህይወቶ
ስለ ህይወቶ የራስዎትን እንጂ የማንም ትርጉም አይቀበሉ። እሷ እኮ አልተሳካላትም፣ እሷ እኮ ከንቱ ነች፣ እሷ እንዴ ጀምራ ነው ሁሉንም የተወችው፣ ጀማሪ ነች እኮ ምናምን ሲሉ ሰዎች አዎ፣ አትጨርስም።
ቀማሽ ናት።
ብዙ ጊዜ ሰዎች ከውጭ ነው የሚሉሽና የሚመጣው power ሽን አይሸርሽረው
ወሬ ብቻ ነው ሊሉ ይችላሉ። ነገር ግን ያንተው ጥንካሬ ብቃትህን አንተ ነህ የምታውቀውና እንደውም ቢቻል ደርሰህ ማሳየት፣ አፍን ዝም ማስበል በጣም ደስ የሚል ችሎታ ነው አይደል?
አዎ፣ ግን ዝም አለ ጮኸ ትርጉም
አይ በስራህ ማሳየት።
አዎ እሱማ ልክ ነሽ። ለማንኛውም ዜና ዘና ዓላማው አድማጭን እንዲያዝናና የትንሽ እውነትና የብዙ ቅጥፈት ቦዘና። CNN ላይ ለምን አታስኬደውም አለኝ። ለምን ስል እዛም የፈጠራ ዜና ነው የምንሰማው አለኝ አንድ አድማጫችንና ለማንኛውም የዜና ምንጫችን አድርገነዋል ሁሉ እኮ። ዜና ዘና። ሞተር ሳይክል ይዘው ሴኖትራክ ጋር ሽቅድድም የሚገጥሙ ሰዎች ወደ ሰማይ ቤት ለመሄድ የቸኮሉ ናቸው ሲል አንድ ትራፊክ ገለጸ። በዓለም ውስጥ ጦር ሜዳ የተጠመደ ቦምብ ረግጠው ከሚሞቱ ሰዎች በላይ በከተማ ውስጥ የሙዝ ልጣጭ ረግጠው የሚሞቱ ይበዛሉ ሲል አንድ ጥናት ገለጸ። ጥናቱን ያጠናው CNN ነው ብለዋል እናቶች። በወይራ ዱላ ተገርፈው ያደጉ ልጆች ካደጉ በኋላ ንግግራቸው ውስጠ ወይራ ይሆናል ሲሉ ወይራ ሰፈር የሚኖሩ ወይራ ጢስ አስጠቃሚዎች ገለጹ። አሜሪካ ኢትዮጵያን ከአጎዋ ማገዷን የሰሙ አንድ አባት አርበኛ ኢትዮጵያ አድዋ እንጂ አጎዋ ስሜት አይሰጣትም ሲሉ ዝተዋል። ዜና ዘና። በጥልያን ጦርነት ጊዜ በአንድ ጥይት 32 ጥልያን ገድያለሁ ያሉት አባት አርበኛ እንዴት በአንድ ጥይት 32 ጥልያን ሊገድሉ ቻሉ ሲባሉ ወል ድንገት ደርሼ ወደ ሰማይ ስተኩስ በድንጋጤ ገደል ገብተው አልቀዋል ሲሉ ገልጸውልናል። ይመቻቸው። ተገቢውን ስልጠና ሳይወስድ ብር ከፍሎ መንጃ ፈቃድ የተቀበለው የሄሉ አይነት ግለሰብ የመጀመሪያ ቀን ሲያሽከረክር በአጋጣሚ መንጃ ፈቃድ ብር ተቀብሎ የሰጠውን ግለሰብ በመግጨቱ ተገጩ ወይኔ እጄን በጄ እጄን በጄ በማለቱ አበጄ ብለዋል አካባቢ የነበሩ ሰዎች ተባለ። ዜና ዘና። አልባሌ ቦታ የሚውሉ ወጣቶች ምክር ተሰጥቷቸው ተለወጡ ተባለ። ጥያቄ ስናቀርብላቸው አሁን እኮ አልባሌ ቦታ አንውልም እናድራለን እንጂ ሲሉ አረጋግጠውልኛል። ይመቻቸው። ዜና ዘና ነው እያደመጥን ያለ ነው። ዜና ዘና። በተደጋጋሚ በአይን ፍቅር የሚወድቁ ሰዎች ለትራኮማ ይጋለጣሉ ሲል ኮማ ውስጥ የገባ ግለሰብ ገለጸ። ኑዛዜ ላይ ነው ያገኘነው ዜናውን። ለሚስትህ ፊት ከሰጣሃት ፊት አውራሪ ትሆንብሃለች ያለው ግለሰብ ተቃዋሚ አፍርቷል። ሰው ለሚስቱ ልብ ሰጥቶ አግብቶ ፊት ለመስጠት ይንቀጠቀጣል እንዴ? ዝንጅብል ፊት ስትል አንድ ቆንጆ ገልጻለች። ሳይጋበዙ የሰው ወሬ ላይ ጥልቅ የሚሉ ሰዎች የድንኳን ሰባሪ ጸባይ ይታይባቸዋል ተባለ። የጥበብ ዛር አረፈብኝ የምትሉ ጀማሪ አርቲስቶች የጥበብ ባዛር እንጂ ዛር እስካሁን አላየንም ሲሉ አንጋፋ አርቲስቶች ገልጸዋል ተባለ። ዜና ዘና። ዜና ዘና ዓላማው አድማጭን እንዲያዝናና የትንሽ እውነትና የትየለሌ ቅጥፈት ቦዘና። ከተመቻችሁ 6804 ላይ ብለናል። ዘና
Therefore በለው እኮ አይደለ? Therefore በለው እውነታው ጣል ጣል።
አዎ ጣል ጣል ነው። ባለፈው ሰምተሻል አይደለ? ሮብለት ነው አንድ ጨዋታ እያወራን ነበርና ሰውየው ተከሶ የቀረበው ፍርድ ቤት ላይ ወተት ላይ ውሃ ጨምረዋል ተብሎ ማለት ነው። የሆነ ድርጅት ተከሶ ነው። ብዙ ከሳሶች መጥተው ወተት ላይ ውሃ ጨምረዋል ብሎ ነው የተከሰሱት እና ብር ተከፍሎት ግግም በል አልጨመሩም በላል። ጌታዬ ተሳስታችሁ እንዳይሆን እንጂ በፍጹም እነዚህ ጨዋ ናቸው አያደርጉም ምናምን ብሎ ግግም አለ። እስኪ ባለሙያ ይምጣ ተብሎ ሲጣራ በኬሚስት ማለት ነው 90% ውሃ ነው፣ 10% ወተት ነውና አተ ወተት ላይ ውሃ አልጨመሩም አላልክም? ጌታዬ አሁንም በፍጹም እምላለሁ ወተት ላይ ውሃ አልጨመሩም አለ። እና ምንድነው ሲል ውሃ ላይ እኮ ነው ወተት የጨመሩት ብሏልና ይመቸው። ያው ዜና ዘና እንደዚህ ነው እንትኑ ይዞታው።
አዎ እንደውም ይሄ አንዳንድ ቦታ ግን እኮ ያው የምር ነው፣ ለቀልድ ባይሆንም እውነት አንዳንዴ እኮ ይሄ ምንድን ነው fair የሆነ ዋጋንና ህጻናት ይጠጣሉ ምናምን፣ አንዳንዴ over ትርፍን ለማግኘት ያልሆነ ውሃ ይጨመርበታል።
የሚገርም ነው እንግዲህ ያው ፊትሽን ሳየው እኮ ማለት ነው seriously እየተቆጣሽኝ ስለሆነ ነው የገረመኝ። ለማንኛውም አድማጮቻችን 6804 መልእክቶቻችሁ እየመጡልን ነው። ፈታ ፈታ በፌሽታ፣ ፌሽታ ፕሮግራማችን ዘወትር ቅዳሜ ከ9 እስከ 10፣ ሮብ ከ9 እስከ 10 እና ሐሙስ ምሽት ከ1 እስከ 2 ይሄዳል። በተወዳጁ ራዲዮ አዋሽ 90.7 ላይ። አንዳንድ ሰዎች እንግዲህ በህይወታቸው ደስታም ይገጥማል፣ ሀዘንም ይገጥማል። በሀዘን ውስጥ ደስታቸው የማይሟጠጥባቸው ሰዎች አሉ። ከነሱ አልፈው ሌላውን የሚያስገርሙና የብዙ ጊዜ ባሏ አረፈ እና ለቅሶ ላይ፣ አዎ፣ ለቅሶ ላይ ስትመጣ ግማሽ ጸጉሯን ተላጭታለች፣ ግማሽ ጸጉሯን ደግሞ ቅጭም አርጋ ተሰርታ አምሮባት ነው የመጣችው ፏ ብላ። በዚህኛው በኩል ስታያት ታማልላለች፣ እንኳን ሀዘን ላይ አትመስልም። እና የባል ዘመዶች ደነገጡ። ምን ነው ምን ነው ምን ነው ሲል ማለት ያው እንግዲህ ምን ሀዘን ላይ ነኝ፣ ግማሹ የሀዘን መግለጫ ነው አለች። እኮ እኛ እኮ ይሄማ የሀዘን መግለጫው አልገረመንም፣ ግማሹ ምንድን ነው ሲሏት ብቻውን ማን ይኖራል ማማለያ ነው ሌላ ባል መፈለጊያ ነው ብላለችና አንዳንዴ ሰዎች ችግር ላይ ሆነው እኩል በኩል ነው። አንዳንድ ሰው ወይኔ ምን ይሻለኛል ከዚህ በኋላ ይላል። አንዳንዱ ደግሞ ችግሩን እያጣጣመ እያጣጣመ ስልሽ ችግር ውስጥ እየዳኸ ምክንያት ውጤት ምንድን ነው የሚባለው መፍትሄውን ለማምጣት።
ማለት የማይቀረፍ ችግር የለም፣ ግን በሰዓቱ በጣም ጎርቶ መውጫ በተለይ እንደዚህ ሞት የተባለው ነገር ትንሽ ከባድ ይመስለኛል። እና ያው ትወጣለህ ትወጣዋለህ ከሀዘንም ከምንም፣ ግን እንደዚህ ግማሽ እንትን ይከብዳል።
የሚገርምሽ ማለት ነው ብዙ ፍቅረኛሞች ሲለያዩ በጣም ምክንያቶች አሳማኝ የሆኑም አሉ፣ አሳማኝ ያልሆኑም አሉና አዲስ ፍቅረኛ ያዘች ልጅቷ የመጀመሪያዋ ነው እና ልጁ ደግሞ የሆነ ገጣሚ ነው። የሚያገኛት ቀንም አያገኛትም፣ ጨረቃ ስትኖር ብቻ ነው የሚያገኛት። ፍቅር እስቲ ነይ እናጣጥም ህይወትን ይላትና የሆነ ካብ ላይ ተጠግተው ጨረቃን እያዩ ያወራታል፣ ግጥም ያነብላታል ምናምን። ከዛ ከ3 ወር በኋላ ጥሏት ጠፋ ማለት ነው። በጣም አልቻለችም፣ መነፋረቅ ጀመረች፣ ማልቀስ ምናምን ምናምን። አያቴ ይህን ነገር ሲሰማ ቀጥታ ሄደና ምን ነው ምን ነው ምን ነው ምን ነው አንቺም እኮ መጠርጠር ነበረብሽ አላት። እንዴት እጠረጥራለሁ? በፍቅር እየዋኘው በጨረቃ ፍቅር ተነክቼ ምናምን ዝም በይ አላት። እንዴት ስትለው ማለት ነው አንቺ መጠርጠር ነበረብሽ፣ የጨረቃ ፍቅርና የጨረቃ ቤት መቼ እንደሚፈርስ አይታወቅም ብሏታልና ለማንኛውም ጠንቀቅ ማለት ነው ያላት። ጠንቀቅ ማለት ነበረብሽ ነው ያላት። አንዳንድ ሰው ደግሞ አለ ችግር ውስጥ ሆኖ ሰዎች ሊረዱት ይመጡና ራስክን እመነው ከዚህ ችግር እንደምትወጣ፣ በቃ ራስክን እመነው፣ ከዚህ ወጥተህ ጥሩ life ላይ እንደምትቀመጥ ራስክን እመነው፣ አልባሌ ቦታ ላይ በፍጹም እንዳትገኝ ምናምን ምናምን ይለዋል። እሺ ምናምን አለ። ራስክን እመነው ነው ያለው። ከዛ በኋላ አልባሌ ቦታ ላይ ያገኘው ማለት ነው። ምን ነው ምን ነው ምን ነው ራስክን እመነው አላልኩም እንዴ ሲለው እኔ ያመንኩት ሁሌም እንደከዳኝ ነው ብሏልና ለማንኛውም
ጥፊና ምንድን ቦክስና ምክር ለሰጪው ቀላል ነው
ይባላል። ፌሽታ የመዝናኛ ፕሮግራማችን በተወዳጁ ራዲዮ አዋሽ 90.7 ላይ እየተላለፈ ይገኛል። ሌሎች ሲተኙ አጥኑ፣ ሌሎች ሲቦዝኑ ስሩ፣ ሌሎች ሲጫወቱ ራሳቸውን አዘጋጁ፣ ሌሎች ሲመኙ አልሙ ብሎናል አንድ አድማጫችን። በጣም እናመሰግናለን። በስተመጨረሻ በሕይወቶ የሚቆጠረው የኖሩት ዓመታት ሳይሆን በዓመታት ውስጥ የኖሩት ሕይወት ነው። ባለፈው ተልኮልናል
አይደለ? የባለፈው ቀልድን ያዋዘ ነበር።
አዎ በጣም ደስ ይላል። አዳልጦህ በጀርባ ከወደክ ጥፋቱ ያንተ ሳይሆን ላይሆን ይችላል። አዳልጦህ በጀርባ ከወደክ ጥፋቱ ያንተ ላይሆን ይችላል፣ ውርደቱ ተዘርረህ መቅረቱ ላይ ነው ብሏልና ይመቻ አድማጫችን።
እንዲህ የመውደቅ ደግሞ ውርደት አለው እንዴ?
የመውደቅ ውርደት አይደለም፣ በዛው መቆየት ነው። ላለመነሳት መሞከር ነው ውርደቱ።
አዎ እኔ እኮ በእናትህ ቀጥታ ወደ በቃ መውደቁን ነው የሄድኩት አዎ መውደቅ ማለት ብዙ ነው።
አይደለ?
ሴትዮዋ እንግዲህ ከተማ መጣ፣ አንድ ሸበላ ጠበሰች ማለት ነው። እና ክፍለ ሀገር አጎቶቿ ምናምን አንቺ ምራቁን ወጠጥ ዋጥ ያደረገ ቆምጠጥ ያለ ጀግና ኮስታራ አታገቢም ሲላት፣ ኧረ ይህን ብታዩት እኮ እንዴ ኮስተር ያለ ምራቁን የዋጠ በቃ ደረቱን ብታዩት ማለት ሳይነካችሁ ነው የምትፍረከረኩት ብታዩት ምናምን ትላለች። ጀግና ነው ያገባሁት በይና አሉት። እንደ የጀግና ጀግና ነው በቃ ሐሞተ መራራ ነው ኮስታራ ነው ምናምን አለች። ይዘሹና ቀያችን አስጎብኘው አሏት። Surprise ልታደርጋቸው ነው። ከዛ ልትሄድ ጧት ማታ ደወለች። ይዤው እመጣለሁ ዛሬ ምናምን አዘጋጁ ፕሮግራም ምናምን አለች። እሷ surprise የምታደርገው ባሏን ነው። ይዛው ስትሄድ ኮስታራ ጀግና ነው ስላለች ወንድሞቿ አጎቶቿ ሊፈትኑት ፈልገዋል። ልክ ወደ ቀየው አካባቢ ሲደርሱ መንገድ ዘጉ። ሰው ተሸበረ። ወይኔ ሽፍታ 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 ሲል መሳሪያ መሳሪያ የያዙ ሰዎች ገስግሰው ገቡ፣ በርግደውት ማለት ነው። ከዛ ሰው ላብ በላብ ሆነ። ከዛ ጠጋሉና እህታቸው ነቅታለች። አንቺ ቆንጆ፣ እኛ እንደ ልምዳለን የሆነች ቆንጆ ካየን ባሏን ፊት ለፊቷ ደፍተነው ይዛናት እንሄዳለን። የትኛው ነው ባል ሲላት ይሄ ወፍራሙ የሚያልበው አለች ማለት ነው። አቼ የታቅሻለሁ ፍቅር በየትኛውም ሁኔታ እንለያይም፣ የትኛውም ፈተና እናልፋለን አላልክም፣ ይቺ ጥፊ ያስፈልጋታል ብሎ ጭራሽ እየገፈታተራቸው ሄደ። የታቅሻለሁ ቁጫጫ ምናምን ሲል ማለት ነው። ከዛ ቸብ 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 አደረኩና ተረጋጋ፣ ወንድሞቿ ነን ለመፈተን ነው ጀግንነትክን ሲሉት በጣም ተናዶ አለ። ምን ነው ምን ነው ሲሉት ከተማ የሸሸሁት prank ገጠር ጠበቀኝ፣ ከከተማ የሸሸሁት prank ገጠር ጠበቀኝ ብሏልና። ለማንኛውም እንግዲህ አንድ ደግሞ አለ ጓደኛችን፣ እኔ እኮ ስወለድ እንደናንተ እልልታ ብቻ አይደለም አለ እና አክስቶቼ ምናምን እልል ሲሉ አጎቶቼ የጥይት መዓት ነው ያዘነቡልኝ በደስታ፣ 3000 ጥይት ነው የተተኮሰልኝ አለ።
3000።
ለአንተ ያልነው 3000 ጥይት በደስታ አጎቶቼ የተኮሱልኝ አለ። አሁን ሲሄድ ራሱ ይተኩሳሉ አለ። ለምን ሲሉት ለዚህ ከንቱ ነው 3000 ጥይት ያባከን ብለው ወደ እኔ ነው አለና ለማንኛውም ደስታ መግለጫቸው አላዋጣቸውም ማለት ነው። እኔ የምልሽ ብዙ ጊዜ ስለ ራሴ ማውራት አልወድም ስትይኝ ይሰማለሁ።
አዎ እውነት ነው።
ያንቺ ቢጤዋ መጣች የሆነ ስብሰባ ላይ የሆነ ልምድ ለማካፈል ፈልጋ እናቶች ተሰብስበዋል ምናምን፣ Well እንኳን ደህና ቆያችሁ። እኔ ብዙ ጊዜ ስለ ራሴ ማውራት አይመቸኝም እና እኔ ስለ ራሴ ማውራት አይመቸኝም። እኔ በከፍተኛ ውጤት የተመረቅኩ ነኝ። ለተማሪዎች አርአያ ሁኜ በመምህራኖቼ ተወዳጅ ነበርኩኝ። ስለ ራሴ ማውራት ብዙም አልወድም። በስነ ምግባሬ የተመሰገንኩ፣ ሰፈር ውስጥ እሷ አለች እሷ ምናምን የሚባልልኝ ነኝ። በራስ መተማመን እስከ ጥግ ነው ማለት ጥግ ስላችሁ የሆነ ክፍተት የለም፣ ጥግ ድረስ ነው። ስለ ራሴ ማውራት አይመቸኝም። የተራበ ሰው ካየው አላልፍም። ልጆች ምናምን ወላጅ አልባ ምናምን እኔ ነኝ በቃ የተቸገሩ ሰዎችን ለእነሱ ደራሽ ነኝ። በተለያየ የእውቀት ሴሚናሮች ደግሞ በቃ እገኛለሁ። እኔ ስለ ራሴ ማውራት አይመቸኝም እንጂ ምናምን እያለች ስትቀጥል ማነሽ የኔ ልጅ የኔ ልጅ አለች የሆነች እናት። አቤት ምናምን ስትል ስለ ራሴ ማውራት አልወድም ብለሽ ይህን ሁሉ ያወራሽ፣ ስለ ራስሽ ማውራት ብትወጂ ኖሮ ልታወኝ ነው እንዴ ምናምን። እኔ ስለ ራሴ ማውራት አይመቸኝም፣ ግን እንደዚህ አይነት ሰው አይመቸኝም ብላ ጥላቸው ሄዳለችና ስለ ራሴ ማውራት አይመቸኝም የሚሉ ሰዎች ገጥሞሽ ያውቃል?
ማለት ይሄ እኮ ማለት ሰውን interview ልታደርገው ቀጥረኸው ስላንተ lifestyle ነግረህ መሸኘት እንደማለት ነው።
አንድ ማቀው ደራሲ አለ። ስለ ራሱ ራስ ወዳድ በጣም ነው ይባላል። የውጭ ደራሲ ነውና ታሪኩ ውስጥ የተጻፈለት ስለ ራሱ አወራ አወራ አወራና ሰውየው ታከተው። ውይ ይቅርታ ያዝኩህ አደለ? አሁን ደግሞ እስኪ ስላንተ አውራኝ፣ ከመጽሐፎች የቱን ወደድከው ብሎ ጭራሽ እሱ ጋር ሆኖ ነው የራሱን አጀንዳ ያራገበውና ስለ ራስ ማውራት ውሸት ካልሆነ እውነት እውነት ከሆነ ጥሩ ነው ብዬ አስባለሁ።
አዎ ያው ቦታና ሰዓት በተገቢው ሰዓትና ቦታ።
ያስፈልጋል። ግን በአፍሽ ሳይሆን በተግባር ስታወሪ ጥሩ ነው። ስለ ራስሽ ማስረጃዎች ምናምን አያስፈልጉሽም ለማውራት።
አዎ በጣምም ማለት ስለ ራስ መመስከር እንደውም አንዳንድ አሁን አሁን የተለመደ ነገር አለ። ሰው interview ሲደረግ ሰው አሁን አይ እኔማ ምናምን ብሎ ደግሞ ይሄ ራሱን ዝቅ ለማድረግ ይሞክራል። እንደዛም ደግሞ ተገቢ አይደለም። ግን ቦታና ሰዓት አለው። የራስን አቅም ማለት potential ህን ማውራትና ሌሎችን ይጠቅማል ብለህ ካሰብክ ብቻ ቦታና ሰዓት አለው።
ልክ ነሽ።
ሁሉም ነገር።
አዎ፣ ብዙ ሰዎች እንግዲህ የኔ መብራት ነህ እኮ ትላለች፣ ባሏን ማለት ነው። አንተ እኮ ለእኔ የህይወቴ መብራት ነህ፣ መብራት በቃ አንተ መብራት ነህ፣ አዎ መብራቴ ነው የምልህ ምናምን ብለው ለመስክ ስራ 6 ወር ሲጠፋ ሌላ ሸበላ ጋር ተያይዘው ተገኘች። አንቺ መብራቴ መብራቴ ስትኝ አልነበረም እንዴ ስላት፣ መብራት ሲጠፋ ጄኔሬተር አትጠቀሙ ነው፣ መብራት ሲጠፋ ጄኔሬተር አትጠቀሙ ነው እንዴ ብላለች። እና ለማንኛውም ይመቻት።
ሶላር አትጠቀሙ ነው።
የምንገናኘው ሰኞ ከ9 እስከ 10 በዳረጎት ፕሮግራማችን ነው። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።
ቻው ቻው።